ዓላማ በሌለው ጦርነት እየተሳተፉ ከንቱ ሞት እየሞቱ ያሉት የአማራ ወጣቶች ከዚህ ድርጊታቸው እንዲታቀቡ ያሳሰቡት ዶክተር ደብረጽዮን ገብረ ሚካኤል ችግሮች ቢኖሩ እንኳን ከትግራይ ሕዝብ ጋር በመነጋገር መፍታት የሚችሉ ጉዳዮች ናቸው ብለዋል።
መንእሰይ ኣምሓራ ኣብ ትግራይ ዝሞተሉ ምክንያት እንታይ እዩ? ንምንታይ? እንታይ ንምግባር? ህይወት ብኸንቱ ንምንታይ ይፈስስ?
የአማራ ወጣት ዓላማ በሌለው ጦርነት እየተሳተፈ ህይወቱን በከንቱ ለምን ይከፍላል? ፋኖ ሆነ ሌላ ኃይል ምን የሚያጣላ ነገር አለን ብለን ወደ ቤቱ ሂድ ብለን መልሰናል። ወደ ትግራይ ህዝብ አፈሙዝ የሚያቀና ብረት ከአማራ አንጠብቅም። ችግር ካለ መነጋገር፣ ተወያይቶ መፍታት ነው። ሽማግሌዎች አሉን፣ ታሪክ፣ ልምድ፣ ባህልን አለን። ለምን አያልቅም? ለምንድነው ይሄ ሁሉ ጦርነት? ምን ያደረገ ህዝብ ነው? አሁንም ከአማራ ህዝብ ጋር ከሚያጣላን ይልቅ
ይህ አሁን የሰማችሁት ቪዲዮ ደብረ ጽዮን በዛሬው ዕለት ማምሻቸውን የሰጡት መግለጫ ነው። በዚህ መግለጫቸው ላይ ከአማራ ሕዝብ ጋር ምንም አይነት ጥላቻ እንደሌለባቸውና ካለባቸው ጥላቻ ይልቅ የአንድ አይነት የሚያደርጋቸውና የሚያዛምዳቸው ነገር እንደሚበልጥ፣ ችግር ካለም በውይይት እንደሚፈቱት ገልጸዋል። ነገር ግን ህወሓት ምን ሲል እንደነበረና ምን ሲያደርግ እንደቆየ ሁሉም የሚታወስ ነው። የተደፈረው የአማራ ሴት፣ የተዘረፈው ንብረት የአማራ፣ የወደመው ንብረት የአማራ፣ ሂሳብ እናወራርዳለን ከአማራ ጋር፣ መሬቱን እንወስዳለን ከአማራ ጋር፣ ሁሉ ነገሩ ከአማራ ጋር ሆኖ ሳለ ነገር ግን በዛሬው ዕለት መግለጫቸው እኛ ከአማራ ህዝብ ጋር ምንም ጥላቻ የለን፣ ነገር ግን ችግር ካለ በሰላምና በውይይት እንፈተዋለን ሲሉ ቆይተዋል። ነገር ግን እንደሚታወቀው ጦርነቱ አልቋል፣ ድርድሩ እስከ ማጋ ነው ሲሉ እንዳልቆዩ በዛሬው ዕለት በተከበቡ ጊዜ፣ መውጫ ባጡ ጊዜ ከአማራ ህዝብ ጋር ችግር የለንም ሲሉ በዛሬ ማምሻቸውን መግለጫቸውን ሰጥተዋል። ነገር ግን እንደሚታወሰው የአማራን ሴት ሲደፍሩ፣ የአማራን ንብረት ሲያወድሙ እና የአማራን መሬት ሲወርሱ፣ አማራን ሲያሰቃዩ ለ27 ዓመታት መቆየታቸውን ረስተውት ከአማራ ህዝብ ጋር አንድ አይነት ባህልና ወግ ያለንን ሲሉ ዛሬ መሄጃ ባጡ ጊዜ መግለጫ ሰጥተዋል። ውድ የቻናላችን ተከታታዮች እንደምን አመሻችሁ። ቻናላችን የምሽቱና የተለያየ መረጃ በመመራረጥ ይዞላችሁም ቀርቧል። በቅደም ተከተል ወደ እናንተ የምናደርሰው ይሆናል። በቅድሚያም አርዕስቶቹን እናስደምጣችኋለን። በወቅታዊ ጉዳይ የመንግስት ኮሙኒኬሽን አገልግሎት በዛሬው ዕለት የሰጠው መግለጫ የኢትዮጵያ መከላከያ ሰራዊት ከቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን ገልጸዋል። የዚህን ሙሉ ዝርዝር ወደ እናንተ የምናደርስላችሁ ይሆናል። በደቡብ አፍሪካ የሚመራው የኢትዮጵያ መንግስት እና የህወሓት የሰላም ድርድር ዛሬ ላይ ወደ ደቡብ አፍሪካ የሁለቱም ተደራዳሪዎች ማቅናታቸውንም አያይዘን ወደ እናንተ እናደርሳለን። በጀሌ ታደሰ ወረደና በጀነራል ገብረ ሚካኤል፣ በጀነራል ዮሐንስ፣ በጀነራል ገብረ ስላሴ ግርማ የሚመራው የሽብር ቡድኑ በጥምር ጦሩ ድባቅ ተመቶ ወደ መቀሌ እንዲፈረጥጥ ተደርጓል። ሙሉ ዝርዝሩን ወደ እናንተ እናደርሰዋለን። ከዛ በመቀጠልም የወልዲያ አላማጣ የከፍተኛ ኃይል ማሰራጫ መስመር ጥገና እየተደረገለትም ይገኛል። የዚህንም ዝርዝር ወደ እናንተ እናደርሳለን። ከዛ በስከ መጨረሻም ከህወሓት አመራሮች የድርድር ጉዞ ጀርባ ያለው ሚስጥር ምንድን ነው የሚለውንም እድሜያቸውን ለማራዘም እና የትግራይን ወጣት ሲያስጨርሱ የቆዩት የህወሓት አመራሮች ከድርድሩ ጀርባና ድርድሩ ካልተሳካ ምን አስበዋል የሚለውንም ሙሉ ዝርዝር ወደ እናንተ እናደርሳለን። ውድ የቻናላችን ተከታታዮች፣ ለቻናላችን አዲስ የሆናችሁ like ና share፣ subscribe በማድረግ አብራችሁን እንድትቆዩ እየጠየቅን ወደ መረጃው። የኢትዮጵያ መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩ ቀጥሏል። ይህንን ሲያደርግም የኢትዮጵያ መከላከያ ሰራዊት በከተማ ውጊያ ሳያደርግ የህወሓት ወታደራዊ አቅምን ለማሽመድመድ የሚያስችለውን ስልት ተጠቅሟልም ብለዋል። የኢትዮጵያ መንግስት ከሰብአዊ እርዳታ ተቋማት ጋር በመቀናጀት በተቆጣጠራቸው አካባቢዎች በሰብአዊ እርዳታ እንዲደርስ እየሰራ እና እንደሚገኝም ገልጸዋል። የአገልግሎት ሰጪ ተቋማት በዚህ አካባቢም አገልግሎት ለመጀመር የሚያስችል ዝግጅት እያፋጠኑና እያደረጉ እንደሆነም ገልጸዋል። ከአካባቢው ማህበረሰብ ጋር በመነጋገር ህዝባዊ አስተዳደር የሚቋቋምበትና ማህበራዊ አገልግሎት የሚጀመርበትን መንገድ እያመቻቸ መሆኑም ይገኛል። ይህንን በእንዲህ እንዳለ በአፍሪካ ህብረት በኩል በደቡብ አፍሪካ በሚደረገው የሰላም ንግግር በሚሳተፍም ይሆናል ብሏል። አጋጣሚውን የሰላም ንግግር ግጭቱን በሰላም ለመፍታት የሚቻልበትን እድል አድርጎ ይመለከተዋልም ብሏል። በመከላከያ ኃይላችን መስዋዕትነት እየተከፈለ የመጣውን ሁኔታ የበለጠ ለማጠናከር ምቹ አጋጣሚ የሚፈጥር አድርጎ ይወስደዋልም ብለዋል። በሰላም ንግግሩ ላይ የሚሳተፈው የኢትዮጵያ የልዑካን ቡድን ዛሬ ጧት ወደ ደቡብ አፍሪካ ማምራቱንም የመንግስት ኮሚኒኬሽን አገልግሎት በመግለጫው ሀትቶ ገልጿል። ይህ በእንዲህ እንዳለ የደቡብ አፍሪካ የአፍሪካ ህብረት የሚመራው የኢትዮጵያ መንግስትና የህወሓት የሰላም ድርድር ላይ ዛሬ ወደ ደቡብ አፍሪካ ያቀኑትን አባላት የአፍሪካ ህብረት ሊቀመንበር አስታውቀዋል። በሊቀመንበሩ እንዳስታወቁትም በኢትዮጵያ መንግስት በኩል ለሰላም ድርድር ወደ ደቡብ አፍሪካ ዛሬ ያቀኑት አንደኛ አቶ ደመቀ መኮንን፣ ሁለተኛ ዶክተር ጌዲዮን ጢሞቴዎስ፣ ሶስተኛ አቶ ተመስገን ጥሩነህ፣ አራተኛ አምባሳደር ሐሰን አብደልቃድር፣ አምስተኛ አምባሳደር ሪድዋን ሁሴን፣ ስድስተኛ ሌተናል ጀነራል ብርሃን በቀለ፣ ሰባተኛ ዶክተር ጌታቸው ጀንበሩ ናቸው። በትግራይ ህወሓት በኩል ለሰላም ድርድር ወደ ደቡብ አፍሪካ ያቀኑት አቶ ጌታቸው ረዳ፣ ጀነራል ጻድቃን ገብረትንሳኤ እና አምባሳደር ወንድሙ አሳምነው፣ ዶክተር ፍስሐ ፈርሃጻይ፣ አምስተኛ አቶ ተወልዴ ገብረ ተንሳይ፣ አምስተኛ አቶ ካሳ ገብረ ዮሐንስ፣ ሰባተኛ አቶ አሰፋ አብርሃ ሲሆኑ ተጨማሪ አምስት በነሱ አጃቢዎች በስራቸው እንደሚገኙ አያይዞ የአፍሪካ ህብረት ገልጿል። ከዛ በመቀጠልም ይህ በእንዲህ እንዳለ ህወሓት ከድርድሩ ጀርባ ምን አስቧል የሚልም አለም። አንዳንድ ምስጢር አውጪዎቹ እንዳሉት ህወሓት ከጀርባ የድርድሩ ጉዞ ካልተሳካ ምን አስቧል፣ ምን ችግር አስቦ ነው ወደ ድርድር የሄደውም እያሉ ነው። እድሜ ልኩን ችግር በውይይት ፈቶ የማያውቀው ህወሓት የደረሰበትን ሽንፈት ተከትሎ በመንታ ልቡ እግሩ እየተጓዘ ወደ ደቡብ አፍሪካ አቅንቷል። የአሸባሪ ቡድኑ አመራሮች ወደ ድርድሩ የተጓዙት ሁለት ሀሳብ ይዘው መሆኑን ከህወሓት የልዑካን ቡድን በስተጀርባ የሚገኙ ምስጢር አዋቂዎች እየገለጹም ይገኛሉ። የአሸባሪ የልዑካን ቡድን አባላት በድርድሩ እየተካሄደ መቀሌ የሚያዝ ከሆነ እዛው ደቡብ አፍሪካ ጥገኝነት ይጠይቃሉ ወይንም ወደ ካናዳ ጥገኝነት ጠይቀው ያመራሉ ወይም ወደ ሱዳን፣ በሌላ በኩል ደግሞ ከደቡብ አፍሪካ ወደ ሱዳን በመንግስት እዚያው እየተንቀሳቀሱ ውጊያ ለማድረግ ይሞክራሉ የሚል መንታ ሀሳቦችን ይዘው ወደ ድርድሩ እንዳቀኑም እየተገለጸ ይገኛል። ይሁንና ሁለቱም የሽንፈት ጎዳና መሆናቸውን ተደራዳሪዎቹ አውቀውታል። የመጀመሪያው ሀሳብ ውርደት እንደሚያስከትልባቸውም ገብቷቸው በሁለተኛው እቅድ ደግሞ ብዙም የተማመኑበት አይመስልም። ሱዳን ሆነው ውጊያውን ለመምራት ሁኔታው አሁን አስቸጋሪ ሊሆን ይችላል። በዛ ላይ ሱዳን ሰሞኑን ከመንግስት ጋር መልካም ግንኙነት እየፈጠሩ ስለሆነ አሳልፈው ሊሰጡን ይችላሉ የሚልም ሌላ ስጋት አለባቸው። ነገር ግን ድርድሩ በዛሬው ዕለት ይጀመራል የተባለ ቢሆንም አንዳንድ ያልተዘጋጁ ነገሮች በመኖራቸው ድርድሩ በዛሬው ዕለት ሳይካሄድ ቀርቷል። ድርድሩ በነገው ዕለት እንደሚካሄድም ተገልጿል። አቶ ጌታቸው ረዳ ታመው ወደ ሆስፒታል እንደገቡም በዚሁ ላይ ተያይዞ ተገልጧል። ወደ ቀጣይ መረጃ ስናመራ በማይጨው ላይ የነበረው አሸባሪው ለወሬ ነጋሪ ሳይተርፍ ተደምስሷል።
በጀነራል ታደሰ ወረደ የሚመራውና በጀነራል ገብረ መስቀል ገብረ ወልደ ዮሐንስ፣ በጀነራል ኃይለ ስላሴ ግርማ የሚመራው የሽብር ቡድኑ ታጣቂዎች የጥምር ጦሩን ግስጋሴ ለመግታት ያላቸውን ጦር ሁሉ አሰባስበው ማይጨው ላይ ጦርነት ቢከፍቱም ለወሬ ነጋሪ እንዳይተርፍ አድርጎ ተደምስሰዋል። ከድምሰሳው ያመለጡት ጥቂት ታጣቂዎች መቀሌ መግቢያ ላይ ምሽግ እየቆፈሩ እንደሚገኙም ተሰምቷል። በድሮ በሬ ያረሰ የለም፣ ህወሓት ድሮ ነው የሞተችው፣ አሁን በባዶ ህዝቡን አታስፈጅትም ይዛለች። ይህንን ሁለቱንም የዓለም ጦርነት በሁለተኛው የዓለም ጦርነት በየቅዬው የሶቪየት ህብረት ጦርና በሽፋን ናዚ ወታደሮች ጋር የነበረውን እንቅስቃሴ የሚያስታውስም ነው። ከዚህ ወደ ቀጣይ መረጃ ስናመራ የወልዲያ አላማጣ ከፍተኛ የኃይል ማስተላለፊያ መስመር ጥገና ተጀመረም። በሰሜን ኢትዮጵያ በተካሄደው ጦርነት ጉዳት የደረሰባቸው የወልዲያ አላማጣ የባለ 230 ኪሎ ሜትር ሴቨልት የከፍተኛ ኃይል ማመንጫ የከፍተኛ ኃይል ማስተላለፊያ መስመር ጥገና መጀመሩን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። የመስመሩ መጠገን ከዓመት በላይ ኃይል ተቋርጦባቸው የቆዩ የላሊበላ ሰቆጣ ከተማ እንዲሁም ሌላ የዋግሙራ ዞን አካባቢዎች የመብራት ኃይል እንዲያገኙ ያስችላልም ተብሏል። ከወልዲያ ዶሮ ግብር ማለፊያ ጣቢያ እስከ አላማጣ ማከፋፈያ ጣቢያ ድረስ በተደረገ ፍተሻ ከ50 ቦታ በላይ የኮንታንት ጉዳት በመጠበስ መድረሱም ተገልጿል። አላማጣ ማከፋፈያ ጣቢያ ደግሞ ሲል ከባህር ዳር አሸጎዳ እና ከኮምቦልቻ ከተዘረጉ መስመሮች ጋር ያገናኝ የነበረ ሲሆን ከባህር ዳር አላማጣ የዘርፉ